ምን ይላል ንባቡ? ኢየሱስ ደግሞ አላቸው፣ ምሳሌውን ሊተረጉምላቸው ነው። እውነት እውነት እላችኋለሁ እኔ የበጎች በር ነኝ አለ። በመጀመሪያ በጎቹ የሚወጡበት የሚገቡበት ምንድን ነኝ አለ? በር ነኝ። በሌላ ቦታ ደግሞ ይህን የመሰለ አንድ ቃል ተናግሯል። እኔ ምንድን ነኝ ብሏል? ወደ አብ የምትደርሱበት ምንድን ነኝ ብሏል? መንገድ ነኝ ብሏል። ያለ መንገድ እዚህ ሀገር ደርሳችኋል? እንኳን እዚህ ሀገር ይቅርና ከቤታችን ተነስተን እዚህ ለመምጣት ምን ያስፈልጋል? መንገድ ያስፈልጋል። እንግዲያውስ ወደዚያ ወደ ታላቁ መንግስት፣ ወደ እግዚአብሔር መንግስት ለመድረስ መንገዳችን ማን ነው? ኢየሱስ ክርስቶስ ነው። ይሄ ማለት ምን ማለት ነው? በእሱ አምነን ነው መግባት የምንችለው፣ መጓዝ የምንችለው። አብ የሚቀበለን እሱን ስናምን ነው፣ የላከውን ስናምን ነው ማለት ነው መንገድ ማለት። እና የበጎች በር ነኝ፣ በጎቹ የሚወጡበት የሚገቡበት እውነተኛው በር እኔ ነኝ አለ። በበሩ የሚገባ ደግሞ በር ነው። እንደገና በበሩ የሚወጣ የሚገባ እውነተኛው በር ደግሞ እሱ ራሱ ነው። እረኛውም እሱ ራሱ ነው። እና መጀመሪያ እኔ የበጎች በር ነኝ ካለ በኋላ ምን አለ? እውነት እውነት እላችኋለሁ እኔ የበጎች በር ነኝ፣ ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። እንግዲህ ምንን የሚያመለክት ነው ይሄ? ወደ በጎቹ የመጡ፣ ወደ መረጣቸው ወደ ሕዝቡ የመጡ ብዙ አጭበርባሪዎች፣ ብዙ ሌቦች፣ ብዙ ወንበዴዎች መኖራቸውን የሚያመለክት ነው። እነዚህ ነቢያተ ሐሰት ሊሆኑ ይችላሉ። ከረቂቃን ወገን ደግሞ አጋንንት ሊሆኑ ይችላሉ። ጣዖታቱ ሊሆኑ ይችላሉ። የጣዖታቱ ካህናት ሊሆኑ ይችላሉ። ወደ ሕዝቡ መካከል ስንሄድ ደግሞ በቃ በበጎቹ ብቻ የሚጠቀሙ፣ ራሳቸውን በበጎቹ መካከል ያሰማሩ፣ በጎቹ ለጥቅም ብቻ የሚፈልጓቸው ግድ የለሽ እረኞችንም የሚያመለክት ነው። እነዚህን ሁሉ ያመለክታል። እና ከእኔ በፊት የመጡት ሌቦችና ወንበዴዎች ናቸው ያለው ይህንን ያመለክታል። ዳሩ ግን በጎቹ አልሰሟቸውም ይላል። አልሰሟቸውም በጎቹ። ለምን? በምን ምክንያት ነው ያልሰሟቸው? ድምፃቸው የእረኛቸውን ድምፅ ስለማይመስል፣ መልካቸው የእውነተኛውን እረኛቸውን መልክ ስለማይመስል፣ ስለዚህ በመልካቸው በድምፃቸው ለይተዋቸዋል እና ሊቀበሏቸው አልቻሉም ማለት ነው። ቀጥሎ በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል ይላል። በእኔ የሚገባ ማለት በእኔ የሚያምን ነው ወደ በጎቹ መግባት የሚችለው፣ በበሩ መግባት የሚችለው በእኔ የሚያምን ነው። በእኔ ያላመነ ግን በበሩ መግባት አይችልም። በመስኮት እንደ መግባት ነው የሚቆጠርበት። ግድግዳውን አፍርሶ እንደገባ ነው የሚቆጠርበት። በሌብነት እንደገባ ነው የሚቆጠረው ማለት ነው። በጌታችን በኢየሱስ ክርስቶስ ካላመኑ በስተቀር በጠባቂነት ሕዝቡን መጠበቅ አይቻልም። በምዕመንነትም እግዚአብሔርን ማምለክ አይቻልም። በልጁ በኢየሱስ ክርስቶስ ያመነ ነው ጠባቂ መሆን የሚችለው፣ ተጠባቂ መሆን የሚችለው፣ ወደ እግዚአብሔር መንግሥት በበሩ መግባት የሚችለው፣ በመንገዱ መጓዝ የሚችለው፣ የሚስጥራት ሁሉ ተሳታፊ መሆን የሚችለው፣ በስሙ ጸሎት ማቅረብ የሚቻለው በልጁ በኢየሱስ ክርስቶስ ያመኑ ብቻ ነው፣ ስናምን ብቻ ነው። ይህ ካልሆነ አይሆንም ማለት ነው። እና በእኔ የሚያምን መሰማሪያ ያገኛል፣ በበሩ በእኔ ይወጣል ይገባል፣ ወደ በረቱ መግባት ይችላል። ከበሩ ወጥቶ ደግሞ የለመለመ መስክ ወዳለበት መሰማራት ይቻላል። የበጎቹ በር እኔ ነኝ፣ የበጎቹ በረት እኔ ነኝ፣ የበጎቹ መሰማሪያ ለምለም መስክ እኔ ነኝ፣ የእረፍት ውሃ እኔ ነኝ፣ እኔ ነኝ፣ እኔ ነኝ። እና መድኃኔዓለም ይህን ሁሉ የተናገረው እንዲሁ ይመስላችኋል? መድኃኔዓለም ይህን ሁሉ የተናገረው በእውነተኛ ቃሉ ለእኛ ነው። የእኛን ሕይወት ነው የሚያመለክተው። የእኛን ሕይወት ነው የሚገልጠው። ለእኛ ሕይወት ያዘጋጀውን ተድላ ደስታ ነው የሚገልጠው ማለት ነው። ይሄ ቃሉ የማይታበል ነው። ያን ጊዜ ለነበሩት ብቻ ዛሬ ሳይሆን ዛሬ ላለነው ይሄ ቃል የሚሰራ ነው። ያን ጊዜ ለነበሩት በር እንደሆነ ሁሉ ዛሬም ለእኛ በር ነው። ያን ጊዜ ለነበሩት ሕይወት እንደሆነ ዛሬም ለእኛ ሕይወት ነው። ያን ጊዜ ለነበሩት እንደተሰቀለ፣ ያን ጊዜ ለነበሩት ደሙን እንዳፈሰሰ፣ ያ የፈሰሰው ደም ለእኛ ሁሉ ነው ማለት ነው። ወደፊት እናመጣዋለን ጊዜ ካለ። ይህን ሁሉ ያመለክተናል። ከዚያ ይቀጥልና መልካም እረኛ እኔ ነኝ አለ። በር እኔ ነኝ ሲል ነበር እስካሁን። አሁን ደግሞ መልካም እረኛ እኔ ነኝ አለ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው በጎቹም የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። እስካሁን ስለ ሌቦቹ፣ ስለ ወንበዴዎቹ፣ ስለ ተኩላው ነበር ሲናገር የነበረው። እዚህ ላይ ግን ስለምንድን ነው የተናገረው? ግድ ስለሌለው፣ ለበጎቹ ስለማይገደው ሰነፍ እረኛ ነው የሚናገረው ማለት ነው። እና እውነተኛው የበግ እረኛ፣ ቸሩ እረኛ እኔ ነኝ፣ እኔ ነኝ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል፣ አሳልፎ ይሰጣል። እረኛ ያልሆኑ በጎቹ የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። በጎቹን ትቶ ይሸሻል። በጎቻቸውን ትተው የሸሹ ሰዎችን በዘመናችን አይታችሁ ይሆን? ቢያንስ በታሪክ ልናውቅ ይገባናል። በታሪክ እንዲያው ከሩቅ ሳንሄድ ከዚያው ከመጀመሪያው ከቅዱሳን ሐዋርያት ወደ ዓለም ሂዱ ብሎ ካሰማራቸው በኋላ በጎቼን ጠብቅ፣ በጎቼን ጠብቁ ብሎ በጎቹን አደራ ብሎ ከሰጣቸው በኋላ እነዚያ ሁሉ ስለ በጎቹ፣ እሱ ስለ በጎቹ ሕይወቱን አሳልፎ እንደሰጠ እነዚያም ስለ በጎቹ ራሳቸውን አሳልፈው ሰጥተዋል። ለምሳሌ እነ እስጢፋኖስ በድንጋይ የተወገሩት በጎቹን ምን ሲያደርጉ ነው? ሲጠብቁ ነው። በጎቹን የሚጠብቁ ተኩላዎች ሲመጡ ስለተከላከሉ በድንጋይ እስከ መወገር ሕይወታቸውን እስከ መስጠት ደርሰዋል ማለት ነው። እና ለበጎቹ ግድ የሚለው መልካም እረኛ በጊዜያችንም ያስፈልገናል። ከዚያ ይቀጥልና ተኩላም ሙያተኛ ስለሆነ ለበጎቹ ስለማይገደው ሙያተኛው ይሸሻል። መልካም እረኛ እኔ ነኝ። አብ እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል። እዚህ ላይ ደግሞ የሚገርም ቃል አለ። እረኛቸው በጎቹን በምን በምን ነበር ያውቃቸዋል ያልኳችሁ ቅድም? በድምፁ ያውቁታል፣ መልኩን ያውቁታል። ከዚያ ደግሞ ምን ያደርጉታል? ይከተሉታል። በድምፁ ያውቁታል። በድምፁ ማወቅ አስፈላጊ ነው። ይሄ የእረኛው ድምፅ ምን ማለት ይመስላችኋል? ምንድን ነው የእረኛው ድምፅ? እኛ ልንሰማው የሚገባው፣ እኛ መንጋዎቹ፣ በጎቹ ወይም ሕዝቦቹ የእረኛችንን ድምፅ ማወቅ ማለት ምን ማለት ይመስላችኋል? ምን ማለት ነው? የእረኛችን ድምፅ ይሄ ነው የሚሆነው። የእረኛችን ቃሉ የምንጠበቅበት፣ የምንጸልይበት፣ ተኩላውን የምንከላከልበት፣ እንደ ሰይፍ የምንታጠቀው፣ እንደ ጋሻ የምንመክተው፣ ተስፋ ስንቆርጥ ተስፋ ከመቁረጥ የሚያድነን፣ አጠቃላይ መመከሪያችን፣ ቤተ ክርስቲያን የምትመሰረተው የምትኖረው አጠቃላይ የእረኛችን ድምፅ ይሄ ነው። ይሄ ምን ይባላል ስሙ? ምን እንለዋለን? መጽሐፍ ቅዱስ። መጽሐፍ ቅዱስ አላችሁ? አባ ገብረ ሥላሴ የሚለው ነገር መጽሐፍ ቅዱስ እስቲ ያላችሁ ይላል። አለን ብሎ ሰው ሁሉ ያወጣል። ያስቀመጣችሁበት ልሳ የምታውቁ ብሎ ይጠይቃል። እና እዚህ ላይ ሰው ሁሉ ይሳሳታል። ምክንያቱም መጽሐፍ ቅዱስ መኖሩን እንጂ፣ ከቤታችን መኖሩን እንጂ፣ መጽሐፍ ቅዱስ መኖር ማለት ማንበብ፣ በዚህ በመጽሐፍ ቅዱሱ መጸለይ፣ ማመስገን መሆኑን ምዕመናን አያውቁም። ኧረ ካህናቱ እኛም ብዙ አናውቅም ማለት ይቻላል። እና የእረኛችን ድምፅ ይሄ ነው። እረኛችንን፣ እውነተኛውን እረኛ የምናውቅበት የእረኛችን ድምፅ ይሄ ነው። ከእረኛችን የተለዩ እረኞች ሲመጡ የምንለይበትም መለያችን መመዘኛችን ይሄ ነው።
እና ቤተ ክርስቲያን ያለዚህ ልትመሰረት አትችልም። ያለዚህም ልትመራ አትችልም። ያለዚህ ሕይወት ሊኖራት አይችልም። እና የእረኛችን ድምፅ ይሄ ነው። እግዚአብሔር በመንፈስ ቅዱስ ሁልጊዜ የሚናገረን በዚህ በቃሉ አማካኝነት ነው። መንፈስ ቅዱስ ከሰማይ ወርዶ ከቤተ ክርስቲያን ተዋህዶ ይኖራል እና በልባችን የሚወቅሰን በቃሉ ነው። ስንሰንፍ ሁሉ የሚያተጋን በቃሉ ነው። እና ይሄ የእግዚአብሔር ቃል ይባላል፣ የእረኛችን ድምፅ ይባላል። እና ይሄ ምንድን ነው የሚለው? እኔም አብን እንደማውቀው የራሴን በጎች አውቃለሁ ይላል። ቅድም እንደነገርኳችሁ የራሴን በጎች አውቃለሁ ማለት በመልካችን ያውቀናል፣ በስማችን ያውቀናል፣ እንደገና ደግሞ በቁጥራችን ያውቀናል። ሁላችንም ቆጥሮ ያውቀናል። አንድም ሰው አይዘነጋውም። ምናልባት እኛ በችግር ጊዜ እናት ልጆቿን ሁሉ የምትዘናጋበት ጊዜ እንዳለ ይነገራል። በአንድ ወቅት ምን ተደረገ? ችግር ደረሰና ብዙ ልጆች የነበሩት አንድ አባት እናት ነበሩ እና አባት አንዱን፣ ልጁ እናት ደግሞ እንዲሁ አንዱን በክንዳቸው አንዱን አዝለው ሲሸሹ ይላል። አሁን ለካ ሁሉን ያዝኑ ብለው ከወጡ በኋላ ኧረ እማዬ እኔ ሳላ ደግሞ አንተን መቼ ወለድኩ አሉ ይባላል። እንዲህ አይነት ነገር ይባላል። እናት ትረሳ ይሆናል እኔ ግን አልረሳሽም ብሏል ጌታ። እና ጌታ አይረሳም፣ ቁጥራችን አይዘነጋውም ለማለት ነው። እና በቁጥራችን ያውቀናል። እዚያ ይቀጥልና ከዚህ በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱን ደግሞ ላመጣ ይገባኛል። ከዚህ በረት ያልሆኑ ማለት በዚያን ጊዜ ያልነበሩ፣ በእሱ ጊዜ ያልነበሩ፣ ገና ያላመኑ። ለምሳሌ እነ ጳውሎስ ያኔ ጌታችን በሕይወተ ሥጋ እያለ አላመኑም ነበሩ፣ ገና አሳዳጆች ነበሩ። ከዚህ በረት ያልሆኑ ገና እነሱን ሁሉ ላመጣ ወደዚህ በረት ልጨምር ይገባኛል። በጎቹን ከበጎች ጋር ልጨምራቸው ይገባኛል። ያን ጊዜ መንጋውም አንድ ይሆናል፣ እረኛውም አንድ ይሆናል ብሎ ተናግሯል። እና ይቀጥልና እንደው ያዝ ያዝ አድርጎ ለማጠቃለል እረኛውም አንድ፣ ነፍሴን ደግሞ አነሳት ዘንድ ያኖራለሁና ስለዚህ አብ ይወደኛል፣ እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ስልጣን አለኝ፣ ደግሞም ላነሳት ስልጣን አለኝ። ይህን ትእዛዝ ከአባት የተቀበልኩ ይላል። እንግዲህ ከዚህ ቃል የተነሳ በአይሁድ መካከል እንደገና መለያየት ሆነ ይላል። አንዳንዶቹ እንዴ ስለምን ትሰሙታላችሁ? ይህ ሰው እኮ አብዷል አሉ። አብዷል፣ ጋኔን አለበት አሉ። እኩሌቶቹ ደግሞ የለም ይሄ የእብድ ቃል አይደለም፣ ጋኔን ያለበት ሰው ቃል አይደለም። ጋኔን ያለበት ሰው የዕውሩን ዓይን መክፈት ይቻለዋል? ጋኔን የዕውራንን ዓይን ያጠፋል እንጂ የዕውራን ዓይንን ይከፍታል? ይህ እኮ አሁን ምዕራፍ 10 ላይ ነው ያለነው። ምዕራፍ 9 ላይ ሙሉ ታሪኩ የዚያ ዕውር ሆኖ የተወለደው ታሪክ እና እዚያ ላይ ያለውን ታሪክ ያውቃሉ። ይህ እኮ ዕውራንን የሚያበራ ነው፣ እንዴት ጋኔን ያለበት ቃል ይሆናል ብለው ተከራከሩ ይላል። ከዚያ እንደዚህ እየተጨቃጨቁ እያለ መድኃኒታችን ኢየሱስ በመቅደስ መካከል ተመላለሰ ይላል። ሲመላለስ አይሁድ ከበቡት። ከበቡትና ምን አሉ? ኧረ እንዲያው እስከ መቼው ድረስ ታስጨንቀናለህ? እስከ መቼው ድረስ በጥርጣሬ ታኖረናለህ? ክርስቶስ እንደሆንክ ገልጠህ ንገረን አሉት። አሁን ክርስቶስ ነኝ ቢላቸው ሊያምኑበት አይደለም። ክርስቶስ ነኝ ካለ ሐሰተኛ ብሎ ለመውገር እንዲያመቻቸው ማለት ነው። ከአንደበቱ ለመረዳት ስለፈለጉ ለተንኮል ነው። እና ጌታችንም ምን አላቸው? አይሁድም እርሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንህ ገልጠህ ንገረን አሉት። ኢየሱስም መለሰላቸው እንዲህ ሲል ነገርኳችሁ፣ አታምኑም። እኔ በአባቴ ስም የማደርገው ስራ ይህ ስለ እኔ ይመሰክራል። ነግሬያችሁ ነበር ግን አታምኑም። እኔ እኮ በአባቴ ስም የምሰራው ስራ ይሄ እኮ ምስክሬ ነው። ዕውራንን እኮ ዕውሩን ያበራሁት እኮ በአባቴ ስም ነው። እሱ እኮ ምስክሬ ነው። ለምጻሙን እኮ ያነጻሁት በአባቴ ስም ነው። ይህ እኮ ምስክሬ ነው። ስንቱን በሽተኛ በፊታችሁ እኮ ፈውሻለሁ። ያ እኮ በአባቴ ስም ያደረግኩት ያ ምስክሬ ነው አላቸው። ከዚያ ይቀጥልና ምን አላቸው?